መስቀል አበባ ነሁ በአበባ፣ አደይ አበባ ነሹ በአበባ። መስቀል አበባ ነሁ በአበባ፣ አደይ አበባ ነሹ በአበባ። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒትነ። ውድና የተከበራችሁ የክርስትና እምነት ተከታዮች በሙሉ የተዋህዶ ልጆች እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። እንኳን አብሮ አደረሰን። እንኳን ለዚች ቀን አበቃችሁ። ደስ ይላል። መስቀል ነው። ያው መስቀልን ትርጉም ስናስበው በጣም ብዙ ነው። በጣም ብዙ የተዋህዶ ልጆች፣ ብዙ የክርስትና እምነት ተከታዮች ስለ መስቀል ያስተምራሉ። መስቀል እንዲሁም ጌታችን ኢየሱስ ክርስቶስ የተሰቀለበት ነው፣ እኛም የምናምንበት ነው። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒትነ እንላለን ማለት ነው። ስለዚህ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። በያላችሁበት መልካም በዓል ተመኘውላችሁ። ሰላም ለእናንተ ይሁን። ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንግዲህ ዛሬ መስቀል ነው። መስቀል በዓል ነው ማለት ነው። ለዚች ቀን ላደረሰን እግዚአብሔር አምላክ ይመስገን። እግዚአብሔር አምላክ ሀገራችንን ሰላም ያርግልን። ያለንበት ወቅት እጅግ በጣም ያስፈራል ለመኖር በራሱ ማለት ነው እና የምናየው የክፋት ጥገኛ እንደኛ ክፋት እውነት አኑሮናል ማለት ነው እና እውነት አላጠፋንም እግዚአብሔር ማለት ነው። ስለዚህ የኛ እንትን ብዙ ነው ብቻ ማለት ነው። ግን እግዚአብሔር ይመስገን ለዚች ቀን ደግሞ አድርሶናል። ለዚች ቀን ላደረሰን አምላክ ደግሞ እግዚአብሔር ይመስገን። እንኳን አደረሳችሁ ልንባባል ግድ ነው ማለት ነው። እንኳን አደረሳችሁ የተዋህዶ ልጆች፣ የክርስትና እምነት ተከታዮች ለብርሃነ መስቀሉ በድጋሚ ማለት ነው እና መስቀል ብዙ ነገራችንን ብዙ ብዙ ማለት ነው እና በዚህ አጋጣሚ እስቲ ስለ መስቀል ትርጉም፣ መስቀል በዓል መሆኑን ብቻ ሳይሆን ስለ መስቀል ትርጉም ደግሞ ልንጠይቅ፣ ልንረዳ፣ ልናቅ ይገባል እላችኋለሁኝ። በዚህ አጋጣሚ ማለት ነው። ብዙ ነው ትርጉሙ እና እንኳን አደረሳችሁ ለዚች ቀን ማለት ነው። ለዚች ቀን ደግሞ ላደረሰን እንኳን አደረሳችሁ መባባል አለብን ማለት ነው። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እና እንኳን አደረሳችሁ ልላችሁ መጥቻለሁ ማለት ነው። ውድ ተመልካቾቼ ዛሬ መስቀል ነው፣ ትልቅ በዓል ነው። ከምንም በላይ ደግሞ እግዚአብሔር አምላክ የሀገራችን ሰላም የምንሰማበት፣ ሁላችንም ስደት ዓለም ላይ የምንኖር መስቀል ሀገራችን እንድናከብር እግዚአብሔር ይርዳን። ያሳዝናል የምናየው ነገር፣ የምንሰማቸው ነገሮች። ግን ሆኖም ደግሞ ይህ እስቲ ለዚች ቀን ላደረሰን ደግሞ እንኳን አደረሳችሁ እንባባል። ወደፊትም ደግሞ እስቲ አንድነታችን አንድ የሚያደርገን ነገር ብዙ አንድ የሚያደርጉን ነገሮች አሉና እግዚአብሔር አምላክ አንድነታችንን ይመልስልን፣ የሀገራችን ሰላም ይመልስልን። ውድ ተመልካቾቼ ዛሬ እንግዲህ መስቀል እንደመሆኑ መጠን እንኳን አደረሳችሁ ልላችሁ መጥቻለሁ ማለት ነው። እንኳን አደረሰን፣ እንኳን አደረሳችሁ። መስቀል አበባ ነሁ በአበባ፣ አደይ አበባ ነሹ በአበባ። ጨርሼ ባቀው በጣም ደስ ይለኝ ነበር ማለት ነው። ግን ያው አላጠናሁትም። ምናልባት ከማጥናት ያው አውቀዋለሁ ብዬ አስባለሁኝ። ግን ቶሎ እንደዚህ እንትን በቃሌ ወይም እንደዚህ ለመያዝ አልያዝኩትም እና ይሄ መዝሙር ደስ ይለኛል። ብዙ ስለ መስቀል የሚዘመሩ መዝሙሮችም አሉ እና እንኳን አደረሳችሁ በዚህ አጋጣሚ ማለት ነው። መስቀልን ስናስብ የራሱ የሆነ ደስ የሚል ነገር አለው። ኢትዮጵያ ውስጥ ስናከብር አይደለ? በተለይ እኔ በኖርኩበት አካባቢ ላይ የሆነ የሚሰጠን ነገሮች አሉ ለመስቀል ማለት ነው። ለበዓል ብዙ በተለይ መስቀል በቃ በተለየ ሁኔታ ማለት ነው። አዲስ ልብስ ይገዛልናል። እንዲሁም ለእንትን አዲስ ዓመት እንትን ይባልና ለመስቀልን ደግሞ እንደዚህ በተለየ ሁኔታ ማለት ነው እንደዚሁ ልብስ ይገዛል ማለት ነው። እና በተለይ አዲስ ዓመትና መስቀል በመጣ ቁጥር በቃ ግዴታ ልብስ ይገዛል ማለት ነው። ይችን ቀን በጉጉት እንጠብቃት ነበረ፣ ያው ልብሱን ለመቀበል ማለት ነው። ልብሱን ለመቀበል እና በተለየ ሁኔታ በዓሉን ምን ይላል ወይም መስቀሉ ምን ይላል ምናምን ምናምን የሚለውን ሳይሆን እኛ ከምንም በላይ የሚያጓጓን በተለይ አዲስ ዓመት እንቁጣጣሽ እና መስቀል የማይቀር ነው፣ ልብስ ይገዛል እና ያንን ነገር ትዝ ይለኛል ማለት ነው። እና ያው ያንን እስቲ ደግመን ለማግኘት ልበል ብቻ ማለት ነው። እና ቢያንስ ሀገራችን ላይ በዓልን እንድናከብር ለሁላችንም እግዚአብሔር ይርዳን። ሁሉም ያው ስደት ላይ ያለ በተለይ በዓል በመጣ ቁጥር የሚፈጥርበት ስሜት አለ ብዬ አስባለሁ። እንደዚህም ደግሞ ለኛ አሁን እኛ እንትን ስንል በተለየ ሁኔታ እንደዚህ ልብስና ለበዓል የሆኑ ነገሮችን የሚሟላልን በተለየ ሁኔታ ለአዲስ ዓመትና ለመስቀል ነው ማለት ነው። በተለየ ሁኔታ በቃ ጫማም ሁሉ ነገር ከጫማ ጀምሮ ከልብስ ጀምሮ ከሁሉ ሁሉ ነገር ጀምሮ በተለይ በአዲስ ዓመትና መስቀል ላይ በቃ ምን ልበላችሁና በተለየ ሁኔታ ይገዛልናል ማለት ነው። በተለየ ሁኔታ አይደለም ሌላ አመት ራሱ የተሰራበትን በቃ አመት እንትን ብለን ተሰርቶ ማለት ነው አመት ሙሉ ያ እናልፈዋለን እና የሆነ የሆነ ነገሮች በተለየ ሁኔታ ደግሞ ለአዲስ አመትና ለመስቀል ደግሞ ያ አዲስ አመትም አዲስ አመት ያው እንቁጣጣሽ ነው እንግዲህ ማለት ነው። እና የፈለገ ባይኖር ራሱ ልብስ ይገዛልን ነበር ማለት ነው። እና በተለየ ሁኔታ መስቀልና የመስቀል በዓልና የአዲስ አመት በተለየ ሁኔታ በቃ እንትን ይገዛልናል ማለት ነው። እና ገጠር ውስጥ ያለሁኝ እኔ በነገራችን ላይ በጣም ልጅ ሆኜ ነው እዛ የማስታውሰው ማለት ነው። ገጠር ውስጥ ይመጣልን ነበር ማለት ነው። ግዴታ ለአዲስ አመት ለመስቀል ከተባለ በቃ የሚገዛልን ነገር አስታውሳለሁ በጣም ልጅ ሆኜ ማለት ነው። እና በዛ ሰዓት ነው እኔ የወጣሁትና እጅግ በጣም ግን ደስ የሚል ነገር ነበረው። እኔ ከምንም በላይ የሚያስደስተኝ በነገራችን ላይ የሆነ የልብሱ መገዛቱ አዲስ አመት መሆኑን መስቀል መሆኑን አለ። ከዛ ባለፈ ደግሞ የሆነ ከተማ ላይ ደግሞ ስኖር ወደ ደመራ የሚኬደው ነገር በቃ ወደ ቤተክርስቲያን የሚኬደው ነገር ሰው ተሰብስቦ ነጭ ለብሶ ምናምን በቃ የደመራውን ይሄ እንትን ብሎ ምናምን ተሰብስቦ እንትን የሚዮ አበባ እየተባለ የሚዞረው ነገር እጅግ በጣም ያ ነገር ደግሞ የበለጠ ማለት ነው። እና ያ በልጅነቴ ነው በጣም ልጆኝ ነው እኔ የወጣሁት ማለት ነው። እና ያ ነገር ደግሞ የበለጠ በጣም አስታውሳለሁ። በተለየ ሁኔታ ያንን እናከብር ነበር ማለት ነው። እና በተለየ ሁኔታ በቃ እንሄድ ነበር ማለት ነው። ነበሩ የሆነ በቃ አብረውኝ ራሱ የሚሄዱ እዛ ራሱ በምኖርበት አካባቢ ምናምንና እጅግ በጣም ያ የበለጠ ያስደስተኝ በቃ እዛ ቦታ መገኘት በጣም እፈልጋለሁኝ። እና እንግዲህ ሁላችንም ሀገራችን ለማክበር ያብቃን። ዋናው ደግሞ የሀገራችን ሰላም ይመልስልን። እንኳን አደረሳችሁ ውድ የክርስትና እምነት ተከታዮች፣ የተዋህዶ ልጆች፣ እጅግ በጣም ደስ ይላል ለዚች ቀን ያደረሰን። ወደፊትም ደግሞ እግዚአብሔር አምላክ ሀገራችን ሰላም አድርጎልን ሀገራችን የምናከብር ያድርገን ማለት ነው። በጣም ተመስጬ ነው የማየው። በጣም ደስ ይላል። የሆነ ህብረቱ በተለይ ቤተክርስቲያን ላይ ሲካሄድ ምናምን ምናምን ያለው ነገር በቃ ይሄ ደመራውን እንደዚህ አብረው እንትን የሚሉት ነገር ምናምን እጅግ በጣም ያስደስተኛል ማለት ነው። እና እንኳን አደረሳችሁ። ትልቅ በዓል ነው፣ ትልቅ በዓል ነው ማለት ነው። እና ሁሉም በዓላቶች የራሳቸው የሆነ ደስ የሚል ነገር አላቸውና ይሄም ደግሞ ልክ እንደዛው ነው። እንኳን አደረሳችሁ አደረሰን። መስቀል አበባ ነሁበ አበባ አደይ አበባ ነሹበ አበባ። ይቺ እናት ማጋት ማለት ነው። ወደ አላውቀውም፣ ለምን አላጠናሁትም። እና ይህንን ይመስላል ውድ ተመልካቾቼ እንግዲህ የዛሬን እንኳን አደረሳችሁ እንኳን አደረሰን። መልካም በዓል በያላችሁበት ሁላችሁንም።